አለባበስሽን አሳምሪ ቲጂ፣ ቀዳዳ ነው አውቃለሁ።
እሺ
እሺ አስተያየት ይቀበላል።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ ደህና ናችሁ? ዛሬ ደግሞ እንዲሁ ያው ወጣ ብለን መናፈሻ ቦታ እኔና ትጅዬ ታማች ነው የምንመስል። እንግዲህ በባለፈውም ነግሬያቸዋለሁ። ተገናኝተናል። ትጂ ጋ ስሪ፣ ትጂ ጋ ስሪ፣ ያው እንደዚህ ነው ከኔ ጋር እንደዚህ ጥርግ ምናምን በቃ አልጨርስላችሁም። እና ያ ትጂ ጋ እንዲሁ ቁጭ ብለን ተገናኝተናል። ቲጂ ደግሞ ፈልጌሽ እኔ ለራሴ ያው የምናወራው ኑሮ የምንሰራው አለ፣ ያው ዩቱብ ነገር ታዩታላችሁ፣ ያጃጅላል። አንድ ነገር በቃ ውጤታማ እስከሆን ነገሮች እስኪ ስተካከሉልኝ ያው አልተወውም ብዬ ቃል ገብቼላችኋለሁ። እናንተም ደግሞ እንዳትተይ እናታችን አይዞሽ በርቺ እንደዚህ በይ። ዛሬ የሚገርማችሁ ቡና እያፈላው ፏፏፏፏ እያረኩ ነበረ ለእናንተ ቀርጬ ልልክ የነበረ፣ ግን ቲጂ ፈልጌሻለሁ ዛሬ እንገናኝ መናፈሻ ውጪ እና እንገናኝ ብላኝ ከኪዳነ ምሕረት እንዲሁ እንዳያችሁኝ ዛሬ ኪዳነ ምሕረት ናት። እንኳን ለኪዳነ ምሕረት ወራዊ በዓል አደረሳችሁ አደረሰን። አሁን ወደ ቲጂ ይሄድላችኋለሁ።
ሰላም ሰላም የህዊ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ህዊ ታውቃላችሁ፣ እሷ ብዙዎቻችሁ አንደኛ monetize አልተደረገችም። ያው ትላንትናም በቲክቶክ በዩቲዩብ ላይ live ላይ ገብቼ ሁላችሁም አበረታቻት፣ ለሀና ማሩ link ኳን ላኪና እንትን ምንድን ነው ስሙ ሰዓቷም እንዲሞላ ተሯሯጭላት ብላችሁ ነበረ። እኔም አዎ ሰዓቷ አዎ ትላንትና
አመሰግናችኋለሁ። እውነት በጣም ነው የምወዳችሁ። እኔ ለእናንተ ስል ነው ወደ እናንተ እንድቀርብ ያደረገኝ የእናንተ ደግ ስራ ነው። እውነት ነው የምላችሁ። እሺ ቲጂ።
እና live ላይ ብዙ ትላንትና ስላንቺ ያወሩ ነበረ።
እሺ።
እባክሽ ቲጂ monetize አስደርጊያት፣ ምስኪን ነች፣ እናት ነች ምናምን ብሎኝ ነበረ። ያው እኔ መጀመሪያ አብረን እየሰራን ቢሆን ኖሮ እስካሁን monetize ትደረጊ ነበረ።
አዎ እውነት ነው፣ እውነት ነው።
100% እርግጠኛ ነበርኩኝ። ያው ይሄ በማይሆን ነገር መጥፎ መጥፎ ነገሮች ተፈጠሩ።
አዎ።
Monetize ም አልተደረግሽም፣ ብዙ ብዙ ነገር ከስረሻል።
አይ ይደርሳል። እኔ በህይወቴ ይኸውልሽ ትጅዬ ያኔ ተመልካቾች ያኔ ይከፈልሻል እንዲህ ይልሻል። ያንን ሰው ነው መከታተል አብሬ መሆን ሌላ እንድዘነቅም አልፈልግም ያ ሰው ማለት ነው።
እና እቺ ሴት ታክሲ እያወጣች ነው የምትመጣው።
አብሮ
ብዙ ብዙ ነገር ነው እያደረገች የምትመጣው ማለት ልክ እንደኔ ያኔ ስለፋ እንደነበረው ማለት ነው። ግን እኔ ለፍቼ ልፋቴ ወዲያው ነው የተሳካልኝ፣ እግዚአብሔር ይመስገን።
አዎ አብረን እኮ ነው ተመልካች።
አንድ ወር ባልሞላበት ሰዓት ነው።
አንድ ሰሞን ነው እሷ ጋር ስንሰራ የነበረ።
አዎ እና አብረን ነው ስንሰራ የነበረው። ያው እኔ በ15 ቀን ውስጥ ነው monetize የተደረግኩት ማለት ነው። እና ያንቺ ደግሞ ቆየ እስካሁን ድረስ ያለመደረግሽ ራሱ ስንት ወር ሊሆንሽ ነው ከጀመርሽ?
አዎ በስመ አብ ይኸው 6 ወር 6 ወር አለፈኝ ራሱ ሰባተኛ።
እንግዲህ 6 ወር 6 ወር ሊሆናት ነው። ሁላችሁም ሞባይላችሁን እየከፈታችሁ እባካችሁ monetize ቢያንስ እንኳን የቤት ኪራይ ይችልላታል ሴት ማለት ነው። እና monetize ብትደረግ እና confidence ኑሯት ራሱ እንድትሰራ ማለት ነው። አሁን ምንድነው እኔ የጠራኋት ምክንያት ምንድነው? በቃ ዩቲዩብን አልሰራም ነው አልሽኝ አይደለ?
አዎ አልሰራውም በቃ አስጠላኝ።
ዩቲዩብን አልሰራም በቃ ቲጂ እኔ ጠራኋት። ለምን ትላንትና ስልክ ስናወራ ቲጂ ዩቲዩብ አልሰራም ካሁን በኋላ አቆማለሁ በቃኝ
እንዲያውም ልሸጠው ነው፣ የሚሸጥልኝ ከሆነ በትንሽ ብርም ቢሆን ሽጭልኝ ብያታለሁ።
አለችኝ። አዎ ትላንትና ስናሽጭልኝ ምናምን ላይ ነበረ።
እና አስጠላኝ። አንደኛ ኑሮው ጋር ምኑ ጋር አልተመቸኝም።
አይመችም። አዎ እና እኔ ደግሞ ምን አልኳት፣ ለምን ትጫለሽ? 6 ወር ለፍተሽበታል፣ እግዚአብሔር ይመስገን ህዝቡ ወደውሻል፣ በአሁን ሰዓት ወደውሻል። ምን ማንም እንትን የሚልሽ የለም። እኔ በደንብ በመዳም ቅመሞች በእህቶቼ እተማመናለሁ። ሁሉም እየከፈቱ ቪዲዮዎችሽን ያጫውቱልሻል፣ ሰዓትሽን ይሞላልሻል ለማለት ነው። ለእናንተም ለማማከር ነው የጠራኋት። እግዚአብሔር በጣም አሳዝናኝ ነው ትላንት እያለቀሰች ነበረ ስታናግረኝ የነበረው ማለት ነው።
በጣም አመሰግናለሁ ቲጂዬ፣ እውነት
አታልቅሽ አልኳት። እኔ እናት ሲያለቅስ እኔ ማርያምን አልችልም። በቃ እግዚአብሔርን በጣም ደግሞ የምወዳት ከሚገባው በላይ በጣም ስነ ስርዓት ያላት እናት፣ ክብር ያላት እናት ነች።
አመሰግንሻለሁ እናትዬ፣ አመሰግናለሁ።
እግዚአብሔርን ነው የምላችሁ። ለልጆቿ ሟች የሆነች ሴት ነች እና እንደዚህ ቁርፍድ ብላ የተቀመ ለልጆቿ ስትል ነው።
አመሰግናለሁ።
እና ለምን ታያለሽ ብዬ ተቆጧትና እስቲ ነይና ነገ እናውራበት እንነጋገርበት ብያ ዛሬ እንደውም ኪዳነ ምሕረት ነች አይደለ?
አዎ አዎ ዛሬ አልችልም
ቡና ላፈላ ነው አልችልም ብላኝ ነበረ። ተይ ነይና ውጪና እንነጋገርና ተመልስ።
ግን ጊዜ የለኝም ስትለኝ ደግሞ ትንሽ ማርያም አለችኝ ሮብ ሮብ ነው እና በዚሁ አጋጣሚ ጸበል ቅመሱ ብያለሁ።
አዎ ሮብ ነው እንመጣለን። ሮብ ጠላ ጠምቀሻል?
እንዴ ቤቴ ራሴ ሌላ ላስጋግር ለሌላ ላስጠጅ ራሴ ነው የምጠምቀው። እና ስትለኝ እስኪ ብዬ መጥቼ እንዲሁ ኪዳነ ምሕረት ያው ቅዳሴ ጠዋት ነው።
አረፈድኩና ምንም ባልጨርሰውም ቅዳሴውን አርፍጄ ነው የመጣሁኝ። እና ትጅዬ አመሰግንሻለሁ። አንቺ ለእኔ እንደዚህ በማሰብ ስንት በእጄ የበላ በእጄ የጠጣ ስንት ነገር ያደረኩለት እንኳን ይቅርታ አላለኝም። እንደገና ደግሞ እስኪ እንዲህ አድርጌ ጎድቻታለሁ፣ እስኪ እንደዚህ አበረታቷት፣ እስኪ በ like በ share እስኪ እንደዚህ ተበዳል ያለ የለም። እኔ ለወደፊቱ ከቤቴ ሰው ላልወስድ፣ ከቤቴ ሰው ላላቀርብ፣ ሰው ላላምን፣ ማርያምን ነው የምላችሁ ተመልካቾች፣ ችግር የለው።
አሁን እኔ አልመጣም ማለት ነው። በቃ አልመጣም እኔ።
አንቺ ሴት ልጅ ነሽ፣ ሴት ልጅ ነሽ፣ ልትጎጂኝም አትችይም። እናትነትንም እንኳን እንዲህ በሚዲያ አይዞሽ እያልሽኝ ብትመጪ ለእኔ ትጠቅምኛለሽ እንጂ ትጎጂኛለሽ ብዬ አላስብም። ከወንድም ቢሆን እኮ ጥሩ ደግሞ እናታቸውን የሚወዱ ወንዶች አሉ፣ ልጆች አሉ። እና ግን እኔ በገጠመኝ ነገር በቃ አሁን ዩቲዩብ ያስጠላኝ ምን መሰላችሁ ተመልካቾች፣ ያሳለፍኩት የገጠመኝ ወደ ታች ሳይ በቃ ከቤት በቃ እንደዚህ አማረ ስባል እንደዚህ ስባል ያ ሁሉ ሳይ ጭራሽ ማየት አልፈለኩም።
አሳዘነች።
እውነት ያ ሁሉ ሳይ እንደገና ደግሞ እዛ አከራዬ ደግሞ በቃ እንደዚህ እንዴት ያለ ቤቴን እያስታወስኩኝ ልክ የራሴ ቤት ነበር መስሎ የሚታይ ያንን ሳስታውስ እንባዬ ይመጣል፣ አለቅሳለሁ። በቃ ቁጭ ብዬ ማህበራዊ ለኪዳን ኪዳን ሳስደርስ የሚገርምሽ ያኛው ቤቴ ቅርብ ነው ከበሬ በቃ አንድ 2-3 ሜትር እንኳን አይሆንም ቅርቤ ነው። ያንን ኪዳን አሁን ያለሁበት ትንሽ ጅብ አለ፣ ኪዳን አላስደርስም።
ጅብ አለ።
ጅብ አለ አካባቢ ያለ ሰዓት ለመውጣት ጅብ አለ።
ሲያስ ቤት ሰፈር ነው
ቢያንስ አማኑኤል ነው የሚባል ያው እዛ አካባቢ ከባድ ነው።
ሰፈሩ።
ጅብ አለ ተመልካቾች። ያለ ሰዓት ስራ አምሽቼ መግባት አልችልም። ልጆች ያለ ሰዓት መግባት አይችሉም። ልጅ አሁን ትንሿ ወደ ጋርመንት ነው የምትሰራ፣ ትልቋ መዛው ናቸው። እህቷ ነው የምታድረው አብዛኛውን። ለምን ወደ እኔ ይመሽባታል። አሁን ከኔ አርብ መጥታ ቅዳሜን ውላ እሑድ ውላ ሰኞ ትገባለች። እና በጣም ከባድ ቤት መግባቴ አካባቢው ቤቱ ጥሩ ነው፣ ግቢው ጥሩ ነው። ያው ሰዎቹን ማውቃቸዋለሁ። ልጁ ከዛ እያለው አካባቢ ነው የለቀኩት፣ ግን ትንሽ ከፍ ይላል። ያንን አስታውስና በቃ ይሄ የሚባል ህይወቴን እንዳበላሸው ብዙ ነገር እንደተበላሸ ሳስታውስ እንባዬ ይመጣል።
አይዞሽ አይዞሽ፣ ሁሉ ነገር ያልፋል እና
ውይ እኔ እንጃ በጣም ልጄን የ2 ዓመት ነው ያሳደኩበት ይሄን ግቢ ማለት ነው። እንግዲህ ይኸውልሽ 5 ዓመት፣ አዎ 5 ዓመት ነው የቆየሁበት።
የቆየሽበት ነው። 5 ዓመት
5 ዓመት ከአንድ ቤት መቆየት ተመልካቾች ቀላል አይደለም። እንኳን 5 ዓመት አንድ ዓመት ለመቆየት በጣም ከባድ ነው። ከተከራይና አከራይ ጋር መስሎ መኖር ማለት ነው። ግን ይሁን ክፉ ሞት ነው። አሁን ደግሞ ልተወው ነው እስኪ ላገኝሽ ብላ እንዲሁ ተገናኝተን አሁን ደግሞ እናንተ አበረታቱኝ። Monetize ም ልጆች የሚሆን ቤተሰብም ቢሆን ለምንድን ነው አንቺ ግን እየተከፈለሽ ነው እንደዚህ የምታዪው ለምንድን ነው? ስናደድም ስሰራ ያሉ ጥሩም ስሰራ ያሉ በ comment ም ስሰደብም አንዳንድ ባለጌዎች አይጠፉም።
አሁን እኔ ልጆቿ ያናግሩኛል በስልክም ሆነ ልጆቿ አሁን ትልቋ እህቷ ታናግረኛለች።
አዎ
በጣም በቃ ደስተኛ ሆና ነው የምታናግረኝ።
አዎ
Comment መታ ትጽፋለች እና በእናትሽ በቃ ወይ እናቴ ትተው እስቲ ንገሪያ ምናምን አለችኝ።
አዎ አዎ
እኔ ትተው እና እኛ በቃ አንፈልግም። ለምን አንደኛ እኛ እንድትሰደብብን አንፈልግም። እውነት ነው ልጅ እናት ስትሰደብ፣ አዎ እናት ስትሰደብ ያሳዝናል።
ውይ በጣም በቃ እንድመጣ አይፈልጉም።
እኔ አልወድም። እኔ እናት ሚነካ ሰው እኔ አንጀቴን እኔ ራሴን እሰጣለሁ እናቴን እናት ከሚሰድቡ ማለት ነው። እና እቺ ደግሞ ሴት ደግሞ የስድስት ልጆች እናት በጣም የሚያማምሩ ቆንጆ ቆንጆ ልጆች ነው ያላት።
ኧረ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና እግዚአብሔር የተመሰገነ ይሁን።
እኔ አሁን ዩቲዩብ ሊያስተዳድረኝ ይሄ ዩቲዩብ የሚባል ትጅዬ ያስተዳድረኛል ብዬ ግን አሁን እረፍት በቃ ድክም ይለኛል።
እና የቤት ኪራይ እንኳን ያግዘኛል ብለሽ ነው።
ስራ ስሄድ ልብስ ጀምሬያለሁ አልሸጥ ሲል እዛ እንቅልፌ ይመጣል። በቃ ብዙ ከቤት ደግሞ ልጅ መሸኘት አለ ማለት አለ ብዙ ነገር አለ። ቤት እኔ የማስተዳድራቸው እኔ ነኝ ብቻዬን ሴት ወንድ ሁኜ ያን ትንሽ ክብድ ስላለኝ ነው እናንተን እንደዚህ ከሆነ ብዬ የምላችሁ እንጂ እግዚአብሔር ይስጥ እንጂ ሰው ሰጥቶ አያድንም። ተመልካቾች፣ ውድ ቤተሰቦች በጣም የምወዳችሁ ውጭ ያላችሁ አረብ ሀገር ያላችሁ በጣም በጣም እውነት እምባዬ እናንተ የምጽፉትን ወይም የሆነ comment እምባዬ ነው የሚመጣ። ለምን እኔ ያሳለፍኩት ልጆቼ እንዴት እንዳሳደግኳቸው ትጅዬ ውይ ተይ እንዴት ተሰቃይቼ ልጆቼ እንዳሳደግኩ ዳንቴል ሁሉ ሰርቼ ስንት ነገር በቃ እንጀራ ደረቅ እንጀራ ሁሉ እሸጥ ነበረ።
አይዞሽ አታልቅሽ።
ተቀጥሬ ስሰራ ራሴም ስጀምር ብዙ የህይወትን ጉዞ በጣም ለምጄዋለሁ። ተመልካች እንዲሁም የአዲስ አበባ ህዝብ በጣም ምርጥ ህዝብ፣ ለከተማም ብትይ ቀበሌም ብትሰሪ ምንም ብትይ እውነት አዲስ አበባ በጣም ህዝቡ በጣም ደስ የሚል ህዝብ ወድጄው ነው አዲስ አበባ የቀረሁት። የመጣሁት ወደ ሌላ ሀገር ልሄድ ነበረ። የአዲስ አበባ ህዝብ ግን በጣም የዋህ ለሰው ተንኮል የሌለው ጥሩ ህዝብ። በዛ አንፃር ልጆችም እንግዲህ ደረጃ ላይ እየደረሱልኝ ነው። ትንሽ ጊዜ ናት፣ ትንሽ ጊዜ ነው የቀረኝ። ወንድየውና ሁለት ሴቶች ናቸው። ትንሽ ስራ ያልያዙ ሌሎቹ ትምህርት ላይ ናቸው። እግዚአብሔር ይመስገን አላማረውም ፈጣሪ። ልጆችም ካላችሁ እንደዚህ ካልኩኝ እንዳይከፋችሁ ታዩኛላችሁ። ልጆች እናንተ ደህና ሁኑልኝ። የእናንተን ዓለም በቃ ያሳየኝ። ማንኛውም እህቶቼ ወንድሞቼ ክፉ ነገር አይንካችሁ።
አሜን።
እውነት ነው የምላችሁ። እኔ ክፉ ነገር አሁን ዩቱብ ላይ አንዳንዴ ከፍቼ ሳይ ቁጭ ብዬ ማታ ላይ ሳይ ያልሆነ ነገር ሳይ በጣም ነው ማለቅስ፣ በጣም ነው ማለቅስ ያልሆነ ነገር ሳይ ማለት ነው።
እሱን ከፍ
በቃ ያልሆነ እንደዚህ ሌባ ተዘርፋ፣ ነፍሰ ጡር ተገላ፣ ሕፃን ተሰርቆ እንደዚህ ምናምን ሳይ ያን በሂደት አመጣላችሁ በጣም ዝም ብዬ አለቅስና እናቴ ምን ሆነሽ ነው ምን ሆነሽ ነው? በተለይ ህፃኗ፣ በተለይ ትንሿ ህፃኗ የትንሽ ትልቅ ናት። እውነት ነው የምላችሁ። እናትዬ ምን ሆነሽ ነው ወዲያውም በልብስ አብራ ነው የምታለቅስና ባዕዳንን አናውቀውም እናውቀዋለን የሚባል አይሰራም።
ለማንኛውም ቪዲዮን አናርዝምባችሁ። Like፣ share፣ subscribe እያደረጋችሁ አበረታቷት፣ አግዟት። በእናታችሁ monetize እንኳን ትደረግ አግዟት። ያው ግዴታ ነው። አሁን እኔ እግዚአብሔር ይመስገን በእነሱ ያው ሰራሁኝ እንትን አልኩኝ monetize ተደረግኩኝ።
እግዚአብሔር ይስጣችሁ፣ ደስ ይለኛል።
አንቺን ብትደረጊ ደስ ይለኛል።
እውነት
በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ክበሩልን። እኔንም እየገባችሁ አበረታቱኝ፣ አበረታቱ በእናታችሁ።
አበረታቷት። እውነት እኔ እቺ ቲጂ ማለት መጀመሪያውም አልነገርኳችሁም ብዙውን ጊዜ ያኔ ብሶቴ ነይ ብዬ አወራኋት።
ዩቲዩብ ሙቷል።
እንደ ልጆች ለልጆች እንኳን ከቤት አላወራኋቸውም። ነይ ብዬ አወራኋትኝ። ታዳምጣለች። ሰው ሲያወራ ታዳምጣለች። መልስ ስትሰጥ ደግሞ አዳምጣ ነው የምትመልሰው። በቃ ታጋሽ ሰው ናት። ሰውን ደግሞ በማየት ታውቁታላችሁ ተመልካቾች። አንድ ሰው አፋችሁ ነጥቆ የሚያወራው የራሱን ብሶት የሚያወራ ጥቅም ፈላጊ ብዙ ሰው ስላየው ነው። እሷ ግን እኔ ልጠቀም ሳይሆን ሰው ይጠቀም፣ የሰው ችግር ይሰማ፣ የሰው በደል ይሰማ ስለምትል ስላየዋት ነው እሷ ጋር አሁንም ደግሜም ደጋግሜም እመጣላችኋለሁ። ትዕግስትዬ ጋር አበረታቷት። አዳጊ ብዙ ነገር ይጠብቃታል። ይሄ ደግሞ ተከፈለሽ አልተከፈለሽ የሚላት ሰውም ይኖራል። ብዙ ነገር ያስፈልጋል። ኑሮ ከባድ ነው።
በጣም።
ተመልካቾች አሁን ቅባት እኔ ስገዛ በባለፈው ሁለት አይነት ቅባት እገዛለሁ እና አንድ የጭቃ ይሄ ወፍራሙ፣ አንድ ፈሳሽ፣ ያው በፍላጎት እንድንቀባ ልጆች ጋር ብዬ 800 ብር ምናምን አለኝ። ፋርማሲ ሂጄ ምን አልኩና ምንም ማድረግ አልችልም። ተከራክሮ fixed የሚባል ነው አለ። ምን አይቀንስም አይጨምርም። ገዛዝቼ ምን ብዬ ሎሽን ምን ያህል እንደሆነ በቃ ማንኛውም ምን ያህል እንደሆነ ታውቁታላችሁ። ለዚህ ግን ተዛዝነን በቃ መረዳዳት ይሄ በዓላችን ነው።
ለማንኛውም አበረታቷት፣ እንወዳችኋለን። ቪዲዮ ማይረዝምባችሁ ሂዷል።
እሺ ዝጊው ትጅዬ ዝጊ።
ቻው፣ እወዳችኋለሁ። Bye bye።
እኔም እወዳቸዋለሁ።